ዓለም ደረጃ ለ110ኛ ጊዜ፣ በሀገራችን ለ45ኛ፣ እንዲሁም በክልላችን ለ28ኛ፣ በወረዳችን ደግሞ ለ18ኛ ጊዜ የሚከበረውን ዓለም አቀፍ የሴቶች ቀን ወይም March 8 በሚል የምናከብረውን ይህ በዓል ዘንድሮ የሚከበረው የሴቶችን መብት የሚያከብር ማህበረሰብ እንገንባ በሚል መሪ ቃል በሀገራችን ማለት ነው። በዓሉን ስናከብር ሴቶች ብቻ ሳይሆን ሌላውም የማህበረሰብ ክፍል በሴቶች ላይ የሚደርሱ ጭቆናዎችን በመቅረፍ ሴቶችን በኢኮኖሚያዊ፣ በማህበራዊ፣ በፖለቲካዊ ተጠቃሚ ለማድረግ ሁሉም እንዲተጋ በማሰብ ዛሬ ቀኑን የምናከብረው ዛሬ ይሁን እንጂ ተግባሩ የሚተገበረው አመቱን በሙሉ ነው ማለት ነው። ዘንድሮ ደግሞ ያው በሁለት ምክንያቶች በዓሉ ልዩ ነው የሚል እምነት አለን። እንደኛ ያው አንደኛው ከባለፈው ከመከላከያ ሰራዊታችን ላይ ህወሓት በፈጠረው ክህደት ጋር ተያይዞ የአማራ ልዩ ኃይል፣ የኢትዮጵያ መከላከያ ሰራዊት ያደረጉት ተጋድሎ ላይ የሴት መከላከያ ሰራዊት ሚና ጉልህ ነበር። ብዙ ጀግኒት የሆኑ ሴት የመከላከያ ሰራዊቶችን ያየንበት፣ እሱ ደግሞ ሴቶች እድል ካገኘን እጅግ በጣም ውጤታማ በሆነ መንገድ መስራት እንደምንችል ያስተማርንበት በመሆኑ ይሄ አንድ ደመቅ ያደርገዋል። የዘንድሮ ምርጫ ከምንጊዜውም በላይ ሴቶች በትክክል የብሔር ፖለቲካን ወደ ጎን በመተው ለሴቶች መብት የቆመ፣ ለሁሉም ማህበረሰብ የሚጠቅም መንግስት በመምረጥ በኩል ሚናቸውን ለመወጣት ዝግጅት እያደረጉ ያሉበት ወቅት ነው አሁን።